በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው።
እንደምን አመሻችሁ። በከንቱ ተቀብላችሁ በከንቱ ስጡ። በነፃ የሰጠኋችሁን በነፃ ስጡ። በለጋስነት የሰጠንን እኛም በለጋስነት መስጠት አለብን። የእግዚአብሔር መንፈስ በወርቅና በብር አይለወጥም፣ አይሸጥም። መግዛትም አይቻልም፣ መሸጥም አይቻልም። የእግዚአብሔር መንፈስ እንደ ወርቅ፣ እንደ ብር፣ እንደ ጨርቅ አይደለም። የእግዚአብሔር መንፈስ በብልሃት፣ በጥበብ፣ በኃይል፣ በጉልበትም አይደለም። የእግዚአብሔር መንፈስ ምድራውያን ሰዎች በዘር፣ በቤተሰብና በሰራዊት ብዛት ሊያገኙት አይችሉም። የእግዚአብሔር መንፈስ የሚገኘው በትህትና፣ በፍቅር፣ ራስን በማዋረድ፣ ራስን በመግዛት፣ ግፍን በመቀበል፣ በመሰደብ፣ በመንገላታት፣ በማልቀስ፣ በመራብ፣ በመጠማት፣ ንጹሕ ልቡና በመያዝ፣ በየዋህነት። ይሄ ነው ገበያው። ይሄን ይመስላል። መንፈስ ቅዱስን ለማግኘት የምትጓዙት ገበያው ይሄ ነው። እንደ ወርቅና እንደ ብር፣ እንደ ጨርቅ፣ እንደ ሌላም ምድራዊ ሰዎች፣ ምድራውያን ሰዎች እንደሚሰሩት፣ እንደምትሸጡትና እንደምትለውጡት፣ እንደ በሬው፣ እንደ ላሙ፣ እንደ ፈረስና እንደ በቅሎ በወርቅና በብር፣ በገንዘብ ብዛት፣ በጉልበት ብርታት፣ በብልሃት አይገኝም። ይህን ባጭሩ እወቁት። በዚህ ዓለም ያሉ ነገሮች ሁሉ ገንዘብ ላብን ጠብ አድርጎ የሚገኝ ነገር ነው። የሰው ልጅ ጥበቡ ተሰውሮት መንፈስ ቅዱስ ተለይቶት እንጂ አንድን በሬ ለመግዛት ብዙ ድካም ያስፈልጋል። ገንዘቡን ለማፍራት ብዙ ውጣ ውረድ አለ። መንፈስ ቅዱስን ለማግኘት ግን ልብን መስጠት ብቻ ነው። ጉልበትም አያስፈልግም። ብዙ ገንዘብም ስንቆጥር አንውልም። ገንዘብ የሌላቸው ድሆችም ከዚህ ዕድል አይለዩም። ገንዘብ የሌላቸው ድሆች፣ ጉልበት የሌላቸው ደካሞች፣ ወገን የሌላቸው ስደተኞች እንዳይለዩ እንዲያገኙ ስለፈለገ ጌታ ይህ ሁሉ ምድራዊ ጥበብ አልፈልግም ጌታ። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። መዝሙረኛው ዳዊት በመዝሙር 50 ቁጥር 10 ላይ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ይህች ብቻ ነው። ይሄ ምድራዊ በሬ ለመግዛት፣ ወርቅ ለመግዛት፣ ጨርቅ፣ ይህን ልብስ ለመግዛት ብዙ ድካም አለው። ለፍታችሁ ደክማችሁ በምትሰበስቡት ገንዘብ ነው የዕለት እንጀራ እንኳን ቁርስ ወይም ምሳ ለመመገብ ገንዘብ ያስፈልጋል። ከባህር ዳር ወደ ጢስ አባይ ለመድረስ ገንዘብ ያስፈልጋል። ረዳቶች ገንዘብ የሌለውን አውርደው ይጥሉታል። ገንዘብ ያለውን አሳፍረው ከወደደው ከፈለገው ያደርሱታል። ምድራውያን ነገሮች ሁሉ በወርቅና በብር የሚለዋወጡ የሸቀጥ ጉዳይ ነው። ስለዚህ ቀላሉ ነገር በቀላሉ የሚገኘው መንፈስ ቅዱስ ነው። ቀላል ያለኩትም ለምንድን ነው? ትሕትና ብቻ ነው። የቀና ልቦና ብቻ ነው። ተንኮል የሌለበት ክፋት የሌለው ልብ ብቻ ነው። እንዲህ ያለ ሰው መንፈስ ቅዱስ ያድርበታል። የእግዚአብሔር መንፈስ የሚገኘው የእግዚአብሔር መንፈስ ለማግኘት እርስ በርስ መዋደድ፣ ዓለማዊ ወርቅና ብርን መጥላት፣ ለሰው ልጆች ክብር መስጠት፣ እንዲህ ካለው ሰው ላይ መንፈስ ቅዱስ እንዳለው ምን ስራ በሰሪው ሰሪው በስራው ይታወቃል። ስራ የሚታወቀው በሰሪው ነው። ሰሪም ደግሞ በስራው ይታወቃል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 እስከ መጨረሻው መንፈስ ቅዱስ ያደረበት ሰው ሁሉን ነገር ይመረምራል። መንፈስ ቅዱስ ያደረበት ሰው ወደ ላይም ወደ ታችም፣ ወደ ምስራቅና ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ ሁሉን ነገር መመርመር ወይም ማወቅ ይችላል። መንፈስ ቅዱስ ያደረበትን ሰው ደግሞ ማንኛውም ሰው ሊመረምረው አይችልም። የሚናገረውን መተርጎም፣ የሚያስበውን የውስጥ ሐሳቡን ማወቅ፣ አረማመዱንና አካሄዱን አኗኗሩን ማወቅ አይቻልም። ልዩነቱን የመንፈስ ቅዱስን ስጦታ ተመልከቱት። ይህ ሁሉ ሕዝብ የተሰበሰበው አሁን በመንፈስ ቅዱስ ስለሆነ ነው። በስጋዊ ጥበብ ቢሆን ኑሮ በኃይልም ወይም ኑ መሰብሰብ አለባችሁ ብትባሉ ኑሮ አይታሰብም። በመንፈስ ቅዱስ ተጠርታችሁ ግን ከቤት ጀምሮ ብዙ ፈተና ቢገጥማችሁም ያሳሰባችሁ መንፈስ እንድትነሱ፣ ያስነሳችሁ መንፈስ እንድትመጡ፣ በጉዟችሁም የቀና መንገድ አድርጎ ካሰባችሁት ተቀደሰው ተራራ እንድትደርሱ የእግዚአብሔር የመንፈስ ቅዱስ ስራ ነው። ስለዚህ በከንቱ ተቀብላችሁ በከንቱ ስጡ። ይሄ የተነገረው ለሐዋርያት ነው። በማቴዎስ ወንጌል ከምዕራፍ 10 ቁጥር 7 እስከ 15 ድረስ ተነቧል። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል፣ በረከትን ያድላል። ከኃይል ወደ ኃይልም ይሄዳል፣ ከኃይል ወደ ኃይል ይሄዳልና ይህ እግዚአብሔር የመንፈስ ቅዱስ ስጦታ ነው። ስለዚህ የሕግ መምህር በረከትን ያድላል፣ በረከትን ይሰጣል። በሰይጣን የታሰሩትን ከሰይጣን ማሰሪያ ይፈታል። ግራ የገባቸው፣ ቀን የጨለመባቸው፣ ዘመን የመሸባቸው፣ የተደናገራቸው አእምሯቸው፣ ልቦናቸው እንዲያስተውል ያደርጋል። ልዩነቱን ተመልከቱት። ከምድራውያን ሰዎች የምታገኙት ነገር አለ። መንፈስ ቅዱስ ካደረባቸው የመንፈስ ቅዱስ አገልጋዮች ደግሞ የምታገኙትን ተመልከቱ። ልዩነቱን መርምሮ መረዳት ነው የሚያስፈልገው። ጠንካራ አባት፣ እናት ወይም አክስትና አጎት ቢኖራችሁ ምናልባት ስጋዊ ነገር ብርና ወርቅ ይሰጧችኋል። ትጠቀሙበትም አትጠቀሙበትም። ሰው በብር የሚጠቀም አለ፣ በብር የሚጎዳ አለ። ሰው በብሩ ከበሽታው ይድናል፣ እንደገና በብሩ ደግሞ ሞትን ያመጣል ማለት ነው። መንፈሳዊ አባቶች ወይም ቅዱሳን ክቡራን ካህናት እውነትን የሚፈጽሙ፣ በአገልግሎታቸው የጸኑ፣ ስልጣናቸውን ጠብቀው የሚኖሩ ካህናት ወይም ባሕታውያን መናንያን የሚሰጡት ግን መንፈሳዊ ሕይወት፣ መንፈሳዊ ዕድል፣ መንፈሳዊ ስጦታ ነው። ይህ መንፈሳዊ ስጦታ ደግሞ ለምድሩም፣ ለትዳር፣ ለስልጣን፣ ለነጋዴውና ለገበሬው፣ ለተለያዩ የሥራ ዘርፎች መንገድን የሚከፍት ነው። ብርሃንን የሚገልጥ ነው።
ጨለማን የሚያስወግድ ነው። ከመንፈሳውያን አባቶች የሚሰጥ ስጦታ ጨለማን የሚያስወግድ፣ የተደናገረውን የቀና መንፈስ የሚሰጥ፣ ትዳር ለሌለው ትዳር፣ ልጅ ለሌለው ልጅ፣ በሰይጣን ለታሰረው መፈታት፣ በበሽታ የወደቀውን ምሕረትና ሰላም እንዲያገኝ የመንፈስ ቅዱስ ስጦታ ነው። አሁንም በከንቱ ተቀብላችሁ በከንቱ ስጡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያላችሁ አስተምሩ። በከንቱ ተቀብላችሁ በከንቱ ስጡ። በምትገቡባት ቤት ወይም በምትገቡበት ከተማ ለዚህ ቤት ሰላም ይሁን ብላችሁ ግቡ። ሰላማችሁን የሚቀበል ካለ ሰላማችሁን ያገኛል። በሰላም የሚቀበላችሁ የሚመግባችሁ፣ እግራችሁን አጥቦ ማረፊያ ሰጥቶ ምግባችሁን አዘጋጅቶ መልካም መልካም ነገር እያነጋገረ የሚቀበላችሁ ካለ ሰላማችሁ ያድርበታል፣ መንፈስ ቅዱስ ያገኛል። በሰላም ያልተቀበላችሁ፣ ምግብ ያላዘጋጀላችሁ፣ ማረፊያ ያልሰጣችሁ፣ የሰደባችሁ፣ ያንገላታችሁ፣ ሂድ ውጣ ብሎ ከከተማ ወይም ከቤት ያስወጣችሁ ግን ለዛ ሰው ይላል ቁጥር 15፣ ለዛ ሰው ከከተማ ላስወጣችሁ፣ ከቤቱ ላባረራችሁ፣ ለዛ ክፉ ሰው በፍርድ ቀን ከእርሱ ይልቅ ለሰዶምና ለገሞራ ይቀላታል። እግዚአብሔር ካህናትን እንዲህ ይወዳቸዋል፣ ባሕታውያንን እንዲህ ይወዳቸዋል። ዓለምን ዙረን የምናስተምር ሰዎች እንዲያደርጉ ክብርና ስጦታ ጸጋና ክብር ሰጥቶናል። ይሄን ይዘን ነው እኛም ባህር አልፈን ባህር ተራምደን እስከ ምድር ዳር ድረስ ሄደን የምናስተምረው። ወገኖቻችን ከዘመድ ከወገን የተለዩትን፣ ከቤተሰብ 20 30 ዓመት ርቀው የኖሩትን፣ ወገን ዘመድ ያደጉበትን ቦታ የረሱትን ሄደን አይዟችሁ ብለን አጽናንተን አረጋግተን አስተምረንና ባርከን የምንመጣው ይህን ሕግ ለመጠበቅና ይህንንም ስልጣን ስለተቀበልን ነው። ያውም በነፃ የሰጠኋችሁን በነፃ ስጡ፣ በከንቱ ተቀብላችሁ በከንቱ ስጡ። ይሄ ነው የሐዋርያት አገልግሎት፣ ለሐዋርያት የተሰጠው ስልጣን። በሉቃስ ወንጌል ምዕራፍ 10 ቁጥር 7 ላይ ደግሞ የሚያበራየውን በሬ ለሚሰራ ሁሉ ደመወዝ ይገባዋል የሚልም አለ። ይህንን ስላስተማር አንድየውን ለካህናት ደመወዝ አይሰጥም ወይም ደግሞ ለአገልጋዮች አገር አቋርጠው ለሚሰብኩት ለሰባክያንና ለዘማሪያን ደመወዝ ስጦታ አይገባቸውም ማለት አይደለም። ሕጉ በነፃ የሰጠኋችሁን በነፃ ስጡ ካለ በኋላ ነገር ግን ለሚሰራ ደግሞ ደመወዝ ይገባል ይላል። እኔ ደመወዝ ይገባኛል ካለ መቀበል ይችላል። እንደኔ እንደ በረሃው መናኝ ደግሞ ከማንም ምን አልፈልግም፣ ቅዱስ ቃሉን ጠብቄ ብቻ በነፃ የሰጠውን በነፃ ስጥ የሚለውን ቃል በመጠበቅ በሚሄድበት ሀገር ሁሉ በራሴ እንቅስቃሴ ሄጄ በራሴው እመለሳለሁ። ይህ ለጌታ የሰጠሁት ቃል ኪዳን ስለሆነ በነፃ የሰጠኋችሁ በነፃ ስጡ፣ በከንቱ ተቀብላችሁ በከንቱ ስጡ። አሁን ይሄ የእግዚአብሔር መንፈስ በገንዘብ አልገዛሁትም፣ በወርቅና በብር አላገኘሁትም፣ በጉልበት አላገኘሁትም። በየዋህነት ግፍ በመቀበል ብቻ የተሰጠሁት ሀብት ስለሆነ እኔም ደግሞ በየዋህነት ላሉት፣ በቅንነት ለሚገኙት፣ እንደኔ እየተሰደቡ እየተገፉ ላሉት በከንቱ ተቀብላችሁ በከንቱ ስጡ። ይሄ ነው የሚያስፈልገው ወገኖች፣ ክቡራን አባቶች፣ ካህናት። እርግጥ የሚያበራየውን በሬ አፉን አትሰር። ዘዳግም ምዕራፍ 25 ቁጥር 4 ላይ ለሚሰራ ሁሉ ደመወዝ ይገባዋል፣ ወንጌላዊ ሉቃስ እንደጻፈው። ከዚህ ሁሉ ግን ራሴን በራሴ ጥሬ ግሬ ወጥቼ ወርጄ ለፍቼ ደክሜ እኔንና ከኔ ጋር ያሉትን እመግባቸዋለሁ። እንደገናም ቅዱስ ወንጌሉን በዓለም ዙሬ በነጻ አስተምራለሁ የሚል ካለ የተሻለ ነገር ደግሞ እንደኔ አይነት አካል። እኔ ከማንም ብር ወይም ሳንቲም አልፈልግም። የምፈልገው ፍቅር ብቻ ነው። የምፈልገው ንጹሕ ልብ ብቻ ነው። ግን የማይገኘውን አስመኝ ብርና ጨርቅ እንዲሁም እንኳን አምጡ ተብላችሁ ዝም ብላችሁ በማይገባው ሁሉ እጃችሁን መዘርጋት ነው የምትፈልጉት። አንዳንድ ጊዜ ከሚያጸድቀው ቦታ ላይ ከሚያጸድቀው ሰው ላይ አያስጥላችሁም እንጂ ለጠንቋዩ በሌላውም በሕክምናው በተለያየ ቦታ በመሸጠው በጫቱ ገንዘባችሁ ይፈሳል። ሲሰበሰብም በኃጢአት ነው የተሰበሰበ፣ እንደገናም ደግሞ የሚበተን ለኃጢአት ነው። ልብ አድርጋችሁ ስሙ። ገንዘቡን ስትሰበስቡት ባልሽራችሁ፣ ጾም ገድፋችሁ፣ ሕገ እግዚአብሔር አፍርሳችሁ፣ ሰውን አንገላታችሁ፣ ሰውን አታላችሁ። ብዙዎች ገንዘቡ የሚሰበሰበው በሐሰት ነው። የሐሰት ገንዘብ ነው። የሚወጣው የሚበተነውን ገንዘባችሁ እንዲሁ ላልሆነ ነገር ነው። መንግሥተ ሰማያት የማይገባበት፣ ቤተሰብ የማይደሰትበት፣ እናንተም ስጋችሁ ሰውነታችሁ የማይጠቀምበት እንደ ሲጋራ አይነት ነገር፣ እንደ ጫት አይነት ነገር ራስ አካልን የሚጎዳ ጠጥቶ መስከር የመሳሰል በገዛ ገንዘብ በኃጢአት የተሰበሰበ ገንዘብ ዞሮ ዞሮ ደግሞ ለኃጢአት ይበተናል። በጽድቅ የተሰበሰበ ገንዘብ ደግሞ እንዲህ ታሪክ ይሰራበታልና። እንባን እያፈሰስን እየተሰደብን የት አግኝተን እንግደላችሁ እየተባለ ገዳይ ተቀጥሮልን በሕግም ደግሞ በምን ምን ተናግረው አሳልፈን እንስጣችሁ እየተባለ ሁልጊዜ record ለማድረግ ተዘጋጅቶ ጠላት ወዳጅ መስሎ ተሰልፎ እየጠበቀን እንዲህ መከራ አይተን ላባችን ጠብ ደማችን አፍሰን ተራራውን በደማችንና በላባችን እየለወስን ቆፍረን መከራ አይተን ግፍ ተቀብለን በንጽህና የተሰበሰበው ገንዘብ የተቀደሰ ስራ ተሰርቶ ለትውልድ በኃጢአት የተገኘ ገንዘብ ደግሞ ኃጢአት ይሰራበታል፣ ዝሙት ይፈጸምበታል፣ ሰው ይደበደብበታል፣ ገዳይ ነገር ይገዛበታል። እዚህ ላይ ተገናኝተን እንጠጣ፣ ገሌን እንግደለው፣ ገሌን እንደብድበው ሲባል በኃጢአት የተሰበሰበ ገንዘብ ደግሜ ልበላችሁ፣ ባልሽራችሁ ገበሬው፣ ነጋዴው ሕገ እግዚአብሔር አፍርሳችሁ የማይሸጠውን ማርያምን ገብርኤልን ይሄ ማር ነው ይሄ ቁቤ ነው እያላችሁ ያልተጣራ ነገር ከጤፉ ላይ ከዳጉሳው ላይ አሸዋውንና ሌላውን ነገር እየጨመራችሁ በኃጢአት በማታለል በማጭበርበር ይህን ሕዝብ በማንገላታት የሰበሰባችሁት ገንዘብ ዞሮ የሚፈሰው ለኃጢአት ስራ ነው፣ ለተንኮል ነው፣ ለክፋት ነው፣ ለጫት ነው፣ ለስካር ነው፣ ለዝሙት ነው። ደግሜ ልንገርህና መጨረሻ ላይ ጥለው ስትሞት ዘመዶችን የሚደባደቡበት፣ ወገኖችን የሚጋደሉበት፣ እኔ ልውሰድ እኔ ልውሰድ፣ አንተ ወይም አንቺ እንደተጋደማችሁ በላተኛ ይልክበታል። እርስ በርሱ ለወደድከው ይህን ዓለም ጥለህ ለምትሄደው ሳይጨነቁ ለገንዘቡ ክፍያ ነው። ትውልድ ክፉ ትውልድ ነው። እንደምን አመሻችሁ። በከንቱ ተቀብላችሁ በከንቱ ስጡ። በነፃ የሰጠናችሁን በነፃ ስጡ። በለጋስነት የሰጠንን እንለግሳለን እኛ። እንኳን ደህና መጣችሁልን ወገኖቻችን። የሐዋርያት ሥራ ምዕራፍ 20 ቁጥር 33፣ 34፣ 35። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እኔ ከእናንተ ወርቅና ብር አልፈልግም ነው ያለ። ወርቃችሁን ብራችሁን አልቀበልም፣ እኔ ከእናንተ ወርቅና ብር አልፈልግም አለ ሐዋርያው ጳውሎስ። እች እጄ ግን እነሆ ሌሊት ድንኳን እየሰፋሁ ቀን ወንጌል እያስተማርኩ እች እጄ እኔንና ከኔ ጋር ያሉትን ትረዳለችና ጥሬ ግሬ በማፈራው ገንዘብ ተከታዮችን፣ አገልጋዮችን ወይም ደግሞ የስራ ባልደረቦችን በመመገብና በማብላት በማጠጣት ከማንም ልብስ ከማንም እንጀራ ሳልለምን የማንንም ፍርፋሪ ሳልፈልግ እኔ ከኔ ጋር ያሉትንና እኔን እየረዳሁ እኖራለሁ። ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ የተመሰገነ ነው ተብሎ እንደተጻፈ አለ ጳውሎስ። ከሚቀበል ከሚለምን የሰው ልጅ ከሚያይ ይልቅ እግዚአብሔር አድሎት እርሱም ጥሩ ቅንና ዓላማ ዞሮ ጥሮ ግሮ ድህነትን አሸንፎ ኑሮውን አሻሽሎ የሚሰጥ፣ የሚዘክር፣ የሚያበላ፣ የሚያጠጣ አባታችን አብርሃም በማብላቱ አብርሃም አብርሃም ሲባል ይኖራል። እንግዳ በመቀበሉ ሰውን ብቻ ሳይሆን ሥላሴን እንግድነት ተቀብሏል። ዘፍጥረት ምዕራፍ 18 ቁጥር 1 ላይ ሦስቱ ሽማግሌ መስለው ሥላሴ ዓለምን የፈጠሩ አጋዕዝተ ዓለም ሥላሴ በአብርሃም ድንኳን የተገኙት እንግዳ ስለሚወድ፣ እንግዳ ካልሄደ፣ እንግዳ ካልተገኘ አብርሃም እንጀራ አይበላም፣ ውሃ አይጠጣም። አባታችን አብርሃም ይሄ ነው። ስለዚህ ከሚቀበል ይልቅ የሚሰጥ የተመሰገነ ነው። ነው መሶብ ሰርቶ ማብላት፣ የጠማቸውን ማጠጣት፣ ልብስ ለሌላቸው ልብስ መስጠት፣ ማረፊያ ለሌላቸው ማረፊያ ማዘጋጀት፣ ስጦታው ብዙ ነው። ጌታ ዘፍጥረት ምዕራፍ 19 ቁጥር 1 ላይ የአብርሃም የወንድሙ ልጅ ጻድቁ ሎጥ እንግዳ በመውደዱ፣ እንግዳ በመፈለጉ፣ የዘሩ ነውና የወንድሙ ልጅ ነውና የአብርሃም እንግዳ ስለሚወድ ሁለቱ የመላእክት አለቆች ሰዶምና ገሞራን ለማጥፋት ወደ ሶዶምና ገሞራ ሲገሰግሱ ጌቶቼ ሆይ ኑ ግቡ፣ እረፉ፣ እግራችሁን ታጠቡ እያለ መላእክትን አስተናግዷልና። እናታችን ማርታም እንግዳ በመውደዷ ከአብርሃም ከአባቷ ከነሎጥ ከደጋጎች የወረሰችውን የኃጢአተኞችን መንገድ ያልተከተለች የአልዓዛር እህት ማርታም እንግዳ ስለምትወድ ጌታችን መድኃኒታችን ኢየሱስ ክርስቶስን እስከ አገልጋዮቹ ድረስ ተቀብላለችና የተጻፈው ይህ ነው። ሉቃስ ምዕራፍ 10 ቁጥር 39 ላይ ማርታ ጌታችን ኢየሱስ ክርስቶስን እንግድነት ተቀብለዋለች። ከሚቀበል ይልቅ የሚሰጥ የተመሰገነ ነው። የሚያበላ የሚያጠጣ። እንደውም አንዳንዶች ማብላት ማጠጣት ብቻ ሳይሆን ያማረውን ያውቁታል። ይህ መንፈስ ቅዱስ ያደረባቸው ሰው እንግዳው ገቡ ገቡ እያለ ደግሞ ዛውን እየጠመቀ ሲሄድ ማር ስጡትማ፣ እንጀራ ስጡትማ፣ ጠላ ስጡትማ፣ የሚፈልገውን ያማረውን ችግር እንዲህ የመንፈስ ቅዱስ ስጦታ። መንፈስ ቅዱስ ልብን ይመረምራልና ልብን ያያልና እንዲህ ነው። በከንቱ ተቀብላችሁ በከንቱ ስጡ። ሐዋርያው ቅዱስ ጳውሎስ ያለውን ነግሬያችኋለሁ። የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ የሐዋርያት አለቃ የሆነው ቅዱስ ጴጥሮስን ከእናቱ ማኅፀን ከወጣ ጀምሮ እግሩና እጁ ሽባ ሆኖ መራመድና መሄድ የማይችል፣ ሁልጊዜ ሳንቲም እየተጠባበቀ ከቤተ መቅደስ ደጃፍ ቁጭ ብሎ ከሚገቡትና ከሚወጡት ሳንቲም እየተቀበለ ከሰው እየተረዳ እየለመነ የሚኖር ሰው ነበር። ጴጥሮስና ዮሐንስ በ9 ሰዓት ወደ ቤተ መቅደስ ለጸሎት ሲገሰግሱ ያ ሰው አያቸውና ከጴጥሮስና ከዮሐንስ ሳንቲም ብር ያገኝ ዘንድ እጁን ዘርግቶ አፉን ከፍቶ ይጠባበቃቸው ነበር። ሐዋርያው ቅዱስ ጴጥሮስ ግን ቀልጠፍ አለና ብርና ወርቅ የለኝም፣ ይህን ያለኝን ግን እንካ፣ በነፃ ተቀብላችሁ በነፃ ስጡ፣ ይህን ያለኝን ግን እንካ፣ እነሆ በናዝሬቱ በኢየሱስ ክርስቶስ ስም ተነስ። ከወርቅ ይልቅ፣ ከብር ይልቅ፣ ከካባው ከሌላው ምራሪ የወርቅ ማርዳ ይልቅ የማይገኘው ከተወለደ 40 ዓመት ሙሉ እጁና እግሩ ሽባ ሆኖ መራመድና መሄድ የማይችል ሰው ወደ ደብተራ ወደ ጠንቋይ ሂዶ ብዙ ብር ክፈል ሳይባል፣ ስር ቀጥቅጠው ቅጠል ቆርጠው ሳይሰጡት፣ ሳይዘፈዘፍ ምንም ነገር በናዝሬቱ በኢየሱስ ክርስቶስ ስም ይሄ ያለኝ ከኔ ያለ የኔ ሀብት እግዚአብሔር የሰጠኝ ስጦታዬ አለ ሐዋርያው ጳውሎስ። ትዳሩን ትቶ ልጆቹን በትኖ ዘመዶቹን ትቶ ተከትሎታልና ከጌታ የተቀበለው ደግሞ እንዲህ አይነት ሀብት ነው። የቅዱስ ጴጥሮስ ሀብት ይህን ያህል ሚሊዮን ተብሎ የሚቆጠር፣ ይህን ያህል በሬና እንደ ኢዮብ 7000 በግ ወይም ደግሞ እንደ ኢዮብ 3000 ግመል ተብሎ የሚቆጠር አይደለም። ለቅዱስ ጴጥሮስ የተቀበለው ሀብት በናዝሬቱ በኢየሱስ ክርስቶስ ስም ተነስ ሲለው 40 ዓመት ሙሉ ሽባ የነበረው ያ ጎልማሳ እየዘለለ ተነስቷል። እንዲህ አይነት ሀብት እንዲህ አይነት ስጦታ ነው። ይሄ ነው ልዩነቱ፣ ይሄ ነው ልዩነታችን። ያለንን ርቀት ተመልከቱት፣ ርቀታችን ተመልከቱት። ክቡራን አባቶች አሉ፣ ካህናት፣ ታላላቅ ባለስልጣኖች፣ ባለሀብቶች፣ ወንዶችና ሴቶች፣ ባልቴቶች፣ የዕድሜ ሰዎች፣ የ3ና የ4 ዓመት ሕፃናትም አሉ። ከዚህ ካለነው ውስጥ ያለንን ልዩነት ተመልከቱት። የቅዱስ ጴጥሮስ፣ የሐዋርያው ዮሐንስ፣ የሐዋርያው ቅዱስ ጳውሎስ ስጦታ በናዝሬቱ በኢየሱስ ክርስቶስ ስም ተነስ የሚል ነበርና ግድ ኦፕሬሽን የለም፣ ቀዶ ጥገና፣ ደም መስጠት፣ የሰው ሰውነት መስፋት ሳይሆን በቃል ብቻ፣ ቃል ብቻ ተናገር፣ በከንቱ ተቀብላችሁ በከንቱ ስጡ። እኔ ጋር ናችሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 18 እስከ 23 ድረስ አንብበህ ተረዳው፣ እየው፣ መርምረው፣ ተርጉመው እንዲህ የሚል ተጽፎልሃልና። ሲሞን የሚባል አንድ መሰሪ ጠንቋይ ነበረ። በሰማርያ ሲኖር በእውነት የሰማርያ ሰዎች እንደ የምድር አምላክ ብለው እንደ እግዚአብሔር ያከብሩትና ይፈሩት ነበር። ስራው ግን ጥንቆላ ነው፣ ጠንቋይ ነው። የሚሰራውን ታምራት ድንቅ ስራውን እያዩ በእውነት ይህ ሰው ታላቅ ሰው ነው ብለው እየተንቀጠቀጡ ያከብሩትና ይፈሩት ነበር። ሲሞን ዓላማው ስራው ገንዘብ እየተቀበለ አድናቸዋለሁ ማለት ነው። ይዳኑ አይዳኑም እንግዲህ ታምራት ያሳያቸዋል። ይዳኑ አይዳኑ ሌላ ጉዳይ ነው፣ የሚያድን እግዚአብሔር ነውና። ሲሞን ከሰዎች ገንዘብ ይሰበስባል፣ ከሰዎች ገንዘብ ይቀበላል። እንደገናም ደግሞ ገንዘብ እየሰጠ በገንዘብ ልውውጥ ሰው ሲያታልል የኖረ ሰው ነው። በዚህ አይነት ስራው ሲኖር፣ በዚህ አይነት ስራው ሲኖር የሐዋርያትን አገልግሎት ፊልጶስ እየተዘዋወረ ሲያስተምር ወደ ሰማርያ ገብቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ከትምህርቱም በላይ ቅድም በወንጌል ሲነበብ እንደሰማችሁት ድውያንን ፈውሱ፣ ለምጻሞችን አንጹ፣ ሙታንን አንሱ፣ በሰይጣን ማሰሪያ የታሰሩትን ከእስራታቸው ፍቱ የሚል ስልጣን ነው ለሐዋርያት የተሰጠ፣ ለካህናት የተሰጠ ስልጣን ነው። ምድራውያን ሰዎች የማያገኙ፣ ምድራውያን ኃያላን፣ ምድራውያን ታላላቅ ሰዎች የማያገኙ ስጦታ ነው። ምናልባት አግኝቼዋለሁ ብሎ በዚህ የሚመላለስ ካለ ከእግዚአብሔር ካልሆነ ውሸትነቱ ይገለጻል። እውነተኛ መንፈስ አይቋረጥም። እውነተኛ መንፈስ ዘመን አይወስነው። በልጅነቱም በጎልማሳነቱም በሽምግልናውም ያው የቅዱስ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ያደረበት ሰው ለወቅቱ ሰዎችን ከተለያየ ደባል ሱስ እንዲመልስ የታዘዘ ሰው ለወራት ወይም ለዓመታት አገልግሎ ወደ ትዳሩ ወደ ዓለማዊ ስራው ከዛም አልፎ ደግሞ ለሌላ ወደ ኃጢአት ስራ ሲመለስ ታዩታላችሁ። ያስተማሩ ሰዎች፣ ብዙ ሰውን ከደባል ሱስ የመለሱ ሰዎች፣ ብዙ ሰዎችን አስተምረው ሲያስገርሙ የነበሩ ሰዎች አንዳንዶች ብሰው ይገኛሉ። ሌሎች ደግሞ ኃጢአት ባይሰሩም ትዳር ይዘው ማስተማራቸውን መፈወሳቸውን መስበካቸውን ትተው ይገኛሉ። ያ ይሰሩት የነበሩትን የተቀደሰ ዓላማ ትተው ወደ ዓለማዊ ስራ የሚሰማሩ ብዙዎች አሉ። እንግዲህ ያ ለወቅቱ ነው። እግዚአብሔር ሕዝቡን ዝም ብሎ ስለማይተው፣ ሕዝቡ በኃጢአት መውደቁ በሰይጣን መተብተቡ ስለሚያሳዝነው የጌታ ስራ አባት ነውና አምላክ ነውና ሰዎችን አነሳስቶ ወደ ሕዝቡ ይልካል። ቢቀጥሉበት፣ ቢጨርሱት፣ ቢፈጽሙት መልካም ነው። በሆነውም ባልሆነው ምክንያት አቋርጦ ይተውታል። የኔ አገልግሎት ግን ሕፃን ሳለሁ እንዲሁ ነበር፣ በጉልምስናዬም እንዲሁ ነኝ። አሁንም በሽምግልና በዚህ ስራ እገኛለሁ። ልዩነት የሐዋርያት አለቃ ቅዱስ ጴጥሮስ ከ50 ዓመት በኋላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ና ተከተለኝ ብሎ ለዚህ አገልግሎት ያበቃው። እነ ቅዱስ ዮሐንስ በወጣትነታቸው ነው አባታቸውን ትተው የተከተሉት። የሰው አመራረጡ እንደ ደረጃው ነው። አንዱ ከሕፃንነት ገና ቀደስኩከ እምከርሠ እምከ፣ ኤርምያስ ምዕራፍ 1 ቁጥር 5 ላይ ከእናትህ ሆድ ሳትወጣ ባርኬሃለሁ፣ ሳትወለድ አውቄሃለሁ። እንዲህ አይነት ስጦታ ገና ከማኅፀን የተመረጡ አሉ ብዙዎች፣ እንደ ዮሐንስ መጥምቀ መለኮት። ላልዘረዝር ጊዜ ያጥርብኛልና፣ ሳይወለዱ እንደ ያዕቆብ ሳይወለዱ የተመረጡ አሉ። በጎልማሳነት የተመረጡ አሉ። በሽምግልና የሚመረጡ አሉ። ከሁሉም ደግሞ ከሁሉም የሚደንቀው እጁ በሰው ደም ነክሮ የሚኖር የማናዊ ባለቀ በ11 12 ሰዓት ከጌታ ጋር በመሰቀሉ በቀራንዮ አደባባይ እነሆ አቤቱ በመንግሥት አስበኝ የሚለውን ቃል ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ በመንግሥት አስበኝ በሚለው ቃል ብቻ ደመ ማኅተሙን ወደ ገነት መግባቱ ደግሞ ይደንቃል። የአባትነት ስራ ጌታችን ቂም የሌለው ጌታ። በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ዮም ትሄሉ ምስሌየ ውስተ ገነት ብሎ ደመ ማኅተሙን ይዞ ወደ ገነት ከአብርሃምና ከይስሐቅ ከያዕቆብ ከዳዊትና ከሰለሞን ከሙሴ ከኢያሱና ከአሮን አስቀድሞ ከሳሙኤል አስቀድሞ ከደጋጎች አስቀድሞ ገነት የገባ ማን ነው? የማናዊ ነበርና። ጌታ መሐሪነቱ ሰው እግዚአብሔር የማይወደው ኃጢአትን ነው እንጂ ኃጢአተኛን ስለማይተው ስለማይጠላ፣ እንዲሁም ድንግል ነኝ ንጹሕ ነኝ ከሚሉት ይልቅ ኃጢአተኛን የሚወድ ጌታ ከተመለሱለት። ሰው ግን እንኳን ኃጢአት አግኝቶ ጻድቁን ኃጢአተኛ ለማስመሰል እንኳን የለየለት ኃጢአት ሲሰራ ተገኝቶ በለው በለው ነው በቃ በለው በለው ሲል ይገኛል። ሰው አሳልፎ ለመስጠት፣ ከዓላማው ለማደናቀፍ፣ የተቀደሰውን ስራ ለማስተው፣ ቤቱን ለማፍረስ፣ ልጆቹን ለመበተን፣ ከስራው ለማፈናቀል፣ ሀገር ለሀገር ለማሳደድ እንዲህ ነው ሴራ ሲተበትብ ይውላል የሰው ልጅ። አባታችን ግን የሰማይ አምላካችን ግን እንዲህ አይደለም። ደመ ማኅተሙን ይዞ ገነት እንዲገባ አድርጎታል። የተለየ የነበር ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 18 ላይ ፊልጶስ የተባለው ሐዋርያ ወደ ሰማርያ ገብቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በሰይጣን የታሰሩትን ከሰይጣን ማሰሪያ እየፈታ፣ ሙታንን እያነሳ፣ ዕውሮቹን እያበራ፣ አንካሶችን እንዲዘሉ እያደረገ ሲያስተምር ያ ጠንቋይ ያ ሲሞን የፊልጶስን አገልግሎት ተመለከተና እሱ ሲከበር እሱ ሲታበይ ከኔ በላይ ሰው የለም ሲል የሰማርያን ሕዝብ ሁሉ ሲያስደንቅ የነበረው ያ ጠንቋይ በጥንቆላ ስራው ሲያስደንቅ የነበረው የፊልጶስን ስራ ተመለከተና እኔም በአንተ አምላክ አምኛለሁ፣ እኔም አንተን እከተላለሁ ብሎ ፊልጶስን ይከተል ጀመር። ፊልጶስን ሲከተል ሐዋርያት በሰማርያ ፊልጶስ ብቻውን ብዙ ታምር እንደሚሰራ ስለተሰማ ጴጥሮስን ዮሐንስንና ጴጥሮስን ላኩለት። አገልግሎቱ እየበዛ ሲሄድ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው የተባለ ይፈጸም ዘንድ በማቴዎስ ወንጌል ምዕራፍ 10 ቁጥር 2 ላይ መከሩ ብዙ ነው። ተመልከቱ። በአርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል በሰንሰለታማው ተራራ ውስጥ ይህን ሁሉ ሕዝብ ለማገልገል፣ ለማስተማር፣ ለመባረክ፣ ለመጥመቅ መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው። የሐዋርያት አገልግሎትም እነሱ ጥቂቶች ናቸው። የእግዚአብሔር ስራ ግን የአምላካችን ተአምር ግን እየሰፋ በመሄዱ ተገልጋዩ እየበዛ ሄደ። ያን ጊዜ ቅዱስ ጴጥሮስን ደቀ መዛሙርቱን አስከትለው ላኩለት። ቅዱስ ጴጥሮስ ብሎ ሲያስተምር በሰማርያ ወንጌል ሲሰብክ እጅ በመጫን መንፈስ ቅዱስ በሰዎች ላይ፣ መንፈስ ቅዱስን በሰዎች ላይ እጁን እየጫነ ቅዱስ ጴጥሮስ ሲባርካቸው፣ ሲፈውሳቸው፣ ሲያድናቸው ያ ጠንቋይ ሲሞን ተመለከተና ጌቶቼ ሆይ አለ። ሐዋርያትን እነ ጴጥሮስ ልኮ ነው። ጌቶቼ ሆይ እኔም እንጂ እጄን የምጭንበት ሁሉ መንፈስ ቅዱስ እንዲያድርበት ብር ልስጣችሁና በብር ሽጡልኝ። የእግዚአብሔር መንፈስ በብር አይሸጥም።
የእግዚአብሔር መንፈስ በብር አይለወጥም። በነፃ የሰጠኋችሁን በነፃ ስጡ። በከንቱ ተቀብላችሁ በከንቱ ስጡ። በልግስና የሰጠኋችሁን ለግሱ ይለዋል። ያ ጠንቋይ ገንዘቡን የሰበሰበው በኃጢአት ነው፣ በማጭበርበር ነው፣ በማታለል ነው። አድንሻለሁ እያለ ነው፣ አድንሃለሁ እያለ ነው የሰበሰበው። በኋላም ደግሞ መቼም ከሚድኑት ያድርገን ጌታ እግዚአብሔር። ከሚድኑት አሁን የሁሉ ታምር አይቶ እኮ ደግሞ ተመልሶ ከነበረው ኃጢአት ብዙ ኃጢአት የሚሰራ ሰው አለ። እግዚአብሔር ለመንግሥተ ሰማያት ያልጻፈዋል። ስሙ በሕይወት መጽሐፍ ያልተጻፈ፣ ስሙ ከሕይወት መጽሐፍ የተደመሰሰ ወይም የሌለው ሰው ይህን ሁሉ ታምር አይቶ ተራራው ተደርምሶ ከዚህ የቆምኩበት አንስቶ እስከ ቤቱ ድረስ ተራራ ነበር። ከዚህ የቆምኩበት አንስቶ እስካላችሁበት ገደል ነው። የቤተ ክርስቲያን የተሰራ ይህን ያህል ህንፃውን ያህል ተቀብሮ ነው ታች መስርተን ይወጣል። እንዲህ መሬት ላይ ያስቀመጠው እንዳይመስላል። ይህን የምታዩትን ግንብ ከታች ቀብረን ገደል ስለሆነ ያን ገደል ሞልተን እንደገና ይህንን በማመጣጠን አፈሩን ወደዚህ በመድፋት ተራራውን በመቆፈር እንዲህ አይነት ህንፃ የተሰራው በመንፈሳዊ ስለዚህ ያ ጠንቋይ በኃጢአት ሁልጊዜ ገንዘብ ሲያጭበረብር ነበርና አሁንም ያን የኃጢአት ገንዘቡን ገንዘብ ብሎት ገንዘብ ብር ልፋላችሁ፣ ብር ልስጣችሁ፣ እባካችሁ የእናንተ መንፈስ ቅዱስ በእኔ ላይ ይደርና እጄን የጫንኩበት ሁሉ መንፈስ ቅዱስ እንዲያደርግ ሲያቀጠፍጥፍ የኖረ ቀጣፊ በመንፈስ ቅዱስ ይቀልድ። ሐዋርያ ቅዱስ ጴጥሮስ አፉን ከፍተና እንዲህ አለ፣ አንተ ሰው፣ አንተ ክፉ ሰው፣ አንተ ያልታደልከ ሰው፣ የእግዚአብሔር መንፈስ ደግሞ በብር ፈለግ። የእግዚአብሔር መንፈስ አይሸጥም፣ አይለወጥም። የእግዚአብሔር መንፈስ በትህትና ከመግቢያው ከመቅድሙ ላይ እንደነገርኳቸው የእግዚአብሔር መንፈስ የሚያደርባቸው ሰዎች እዩዋቸው፣ ትሁት ናቸው፣ አንገታቸውን የደፉ ናቸው። ሰውን አይሳደቡ፣ የሰውን ክብር አይቀንሱ፣ ሰውን አይከሱ፣ ሰውን አያስጨንቁ፣ የሰው ቤት አያፈርሱ። በሰው ቤት መፍረስ ያለቅሳሉ። በሰው ልጆች መበተን ይጨነቃሉ። ስለ ሀገርም ስለ ሀገር ያለቅሳሉ። ስለ ሕዝብ ያለቅሳሉ። በሀገር ላይ ቸነፈር በሽታ ሲመጣ፣ በሀገር ላይ የጦርነት ወሬ ሲወራ፣ በሀገር ላይ አለመግባባት ሲሰማ፣ በሀገር ላይ ፍቅር ሲጠፋ ያለቅሳሉ። መንፈስ ቅዱስ ያደረበት በአጠቃላይ ከእኔ ጋር ናቸው ወገኖች ሆይ። በአጠቃላይ መንፈስ ቅዱስ ያደረበት ሰው ስለ ራሱ አይኖርም። በአራት ነጥብ እዚህ ላይ እንዲያውም ዘርዝሬ የሚሰሩትን የመንፈስ ቅዱስን ስራ ከመዘርዘር ይልቅ መንፈስ ቅዱስ ያደረበት ሰው ስለ ግሉ አይኖርም፣ ስለ ራሱ አይኖርም። ልብላ አይልም፣ ልጠጣ አይልም፣ ልልበስ አይልም፣ ልልበስ አይልም፣ ልኑር አይልም፣ ይመቸኝ አይልም፣ ይብላኝ አይልም፣ ልስከር ጮማውን ክትፎ አይልም። መንፈስ ቅዱስ ያደረበት ሰው፣ መንፈስ ቅዱስ ያደረበት ሰው በሽተኛው ሲፈወስ ይደሰታል። የታመመው ሲድን ይጠግባል። በጫት በሲጋራ የወደቀው በደባል ሱስ የነበረው ንስሐ ሲገባ ልብስ የለበሰ ይመስላል። ይሄ ነው መንፈስ ቅዱስን ስጦታ ልዩነት ተመልከቱት። ወደድክም ጠላህም ሰራህበትም ጥላው በአራግፈህልኝ ብለህ የመንፈስ ቅዱስ ሀብት ትህትና ነው መንፈስ ቅዱስ፣ ትዕግስት ነው መንፈስ ቅዱስ። እንኳን መንፈስ ቅዱስ አደረበት ልትለው ክርስቲያን ነው ሊባል የማይገባው ትህትና የሌለው ሰው፣ ሰውን የሚያዋርድ ሰው፣ የሰውን ክብር የሚቀንስ፣ ቀን እየጠበቀ ሰውን የሚያጠፋ፣ ጊዜ እየጠበቀ ወጥመድ የሚጥል፣ ጊዜ እየጠበቀ በሰው ላይ ገደል የሚቆፍር፣ ሴራ የሚያሴር፣ ተንኮል የሚመክር ሰው እንኳን መንፈስ ቅዱስ ሊያድርበት ክርስቲያን አይባልም። የክርስትና ስራ ፍቅር ነው። ክርስትና ማለት ፍቅር፣ ሰላም፣ ትህትና፣ መግባባት፣ መለያየት አያስፈልግም። መግባባት ነው ክርስትና ማለት። አድመኝነት አያስፈልግም። መለያየት አያስፈልግም። ዘረኝነት አያስፈልግም። አንድነት ነው። ከአዳምና ከሔዋን ተፈጥረናል። ልዩነት አያስፈልግም። እኔ ሁላችሁን እኩል ወዳችኋለሁ እንጂ በዚህ አቅጣጫ መጣችኋል ብዬ አይደለም ወዳችሁ። በዚህ አቅጣጫ መጥቷልና ወዳችኋለሁ። በዚህ አቅጣጫ መጥቷል አልፈልጋችሁም። ይሄኛው ድሃ ነው አልፈልገውም። ይሄኛው ሀብታም ነው፣ ያቺ አሜሪካ መጣለች፣ ይሄኛው አውሮፓ መጥቷል። በአባ ዮሐንስ ዘንድ ክልክል ነው፣ አይታሰብም። በወንጌሉ የተነበበው በነፃ የሰጧችሁ በነፃ ስጡ፣ ድውያንን ፈውሱ፣ ሙታንን አንሱ፣ ዕውራንን አብሩ፣ ደካሞችን አበርቱ፣ የዛለውን ክንድ አጠንክሩት።
የዛለው ከሃይማኖቱ ከእምነቱ ሊወድቅ ሊገበ የዚህ ስጋዊ ነገር ያሸነፈ እሱን አበርቱት፣ በሃይማኖቱ እንዲጸናሉት። ይህንን ማብራራላችሁ እና ያ ጠንቋይ ጀጀ ነገር ንግባይ ጥንተ ነገር ብለዋል አባ ሕርያቆስ። ወደ ቀድሞ ነገር ልመለስና ሲሞን የተባለው ጠንቋይ እባካችሁ እግዚአብሔር መንፈስ በገንዘብ ስጡኝ፣ እኔም እጄን የጫንሁበት ሁሉ አሁን እኮ እንደኔ መሆን ትፈልጉ ይሆናል እኮ። እኔ ቤተክርስቲያን ምስክሬ ናት። ለእናንተ መሆን አልፈልግም እንደናንተ መሆን። እኔ እናንተ ስራ እንግዲህ አርሽም አያደርግም መሬት የለኝም። እንግዲህ ነግጄም አይበላ ገብርኤልም ማርያም ጊዜ ነግጄም አያደርግም። ስለዚህ የማይበላውን አልመኝም። እናንተ መሆን አልፈልግም። እናንተ እኔ መሆን ትወዳላችሁ አትወዱም? ትፈልጋላችሁ? በእውነት እንግዲህ ለመሆን ያብቃችሁ። እኔም እንጂ ስለማልችል ነው እንጂ ገበሬው ስንዴ ባመርት ደስ ይለኝ ነበር። አሁን ወንጌል እየዘራሁ ነው። አሁን በሰው ልቦና አለቱን ከስክሼ አለት አለ አንዳንዱ በቂም በተንኮል በትዕቢት የጠበቀ አለት አሁን በረፈ መስቀል አለቱን እየከሰከሱ ወንጌል እየዘራሁበት ነው። ሌላው ደግሞ በእርፈ መስቀሉ ደግሞ ሰርዶ የተተበተበበት ልብ አለ። ደግሞ ቂም፣ በቀል፣ ተንኮል፣ ክፋት የተተበተበበት በእርፈ መስቀል ደግሞ ሰርዶን እየበጣጠስ መሬቱን እያነሰ ግማሹ 30 ያፈራል፣ ሌላው 60 ያፈራል፣ ሌላው ደግሞ 100 በመቶ ይደፍነዋል። በወንጌል በበረሃው ስብከት 100% ዓለም በቃ ይለው ከባሏ ጋር ከሚስቱ ጋር ግድ መንኑ አይባልም እኮ። ግድ እኮ በረሃ ግባ አይደለም። ዛሬ በረሃ ገዳምም ብዙ ኃጢአት የሚሰራ ሞልቷል። ከገዳምም ኃጢአት የሚሰሩ ሞልቷል። አባ ካወክበት ጎንደሯ አልባል ይላልና እኛ መልካም ስራችሁን ነው እንጂ ቤት ስጡ አንልም። እኛ መልካም ስራችሁን ነው እንጂ መንኑ አንልምና መነን ማለት ናቀ ነው። ከሞቀ ቤትሽ ሆነሽ ዓለምን ከናቅሽው መብሉ መጠጡ አመት ባሉ ማልዶ ያችን ቡና እያጫጫሱ የአያቴ ቆሌ ማለቱን ከተውሽ እዚህ በላይ ጽድቅ የለም። እዚህ በላይ ጽድቅ የለም። ምነና ለተሰጠው ነው። ቅድም እንደ እርስዎ መሆን እንፈልጋለን ብላቸዋል። ግድ የለም እንደኔ መሆን ካስፈለገ እንደ ሎጥ እንደ አብርሃም እንግዳ መቀበል፣ ሰውን አለመሳደብ፣ የሰውን ክብር አለመቀነስ፣ አለመስገብገብ፣ አለመጎንጀት፣ የሰው ሀብት አለመፈለግ፣ ሰርቶ መብላት፣ ጥሮ ግሮ መብላት ነው። ይሄ ነው። ይሄ ከሆናችሁ ትሆናላችሁ። ግድ ቆቡ ምን አለ ቢስ አሁን ቆቡ ምን አለ? ቆቡ ደግሞ ግድ የለም ከጊዜ በኋላ ይደርሳል። በሽምግልና በ60 ዓመት በ90 ዓመት ትመነኩሳላችሁ። አሁን የምናየው ትህትናችሁ ነው። ትህትና ጠፍቷል። ፍቅር ጠፍቷል። የሰው ቤት ሲፈርስ የሚደሰት ትውልድ ነው ይሄ። ሰው ሲንከራተትለት፣ ሰው ከትምህርት ተማሪው ጓደኛው ከትምህርት ሲወድቅ የሚደሰት ትውልድ ነው። ጓደኛው ቤቱ ሲፈርስ የሚደሰት ትውልድ ነው። ያ ይሄ ክፉ ክፋታችሁን ተው እንጂ መንኑ አትባሉ። ከሚስትህ ጋር ሆነሽ ከባልሽ ጋር ሆነሽ ልጆቻችሁ ጋር በልጆቻችሁ ተከባችሁ ትጸድቃላችሁ። ክፉ ካልሰራችሁ ኃጢአት ብቻ ነው የሚያስኮንን እንጂ መነና መነነ ከገዳሙ ብዙ ኃጢአት የሚሰሩ ሰዎች አሉ። በመስቀልም የሚነግዱ ብዙ ሰዎች አሉ። እንዲህ መስቀላቸውን አንግበው አባባ እየተባሉ እንዲሁም የሚካሎስ የበረሃው ሽፍታ ይሻላል። አባ እየተባለ ሲያጭበረብር ከሚኖረው፣ የሰው ገንዘብ ሲያታልል ከሚኖረው፣ ወለተ ማርያም ገብረ ኢየሱስ እያለ ከሚያጭበረብረው ስለ የለየለት ሽፍታ ይሻላል። በምንኩስና መልካም ካልሰሩ ቆብ መጫን አይደለም የሚያጸድቀው አባባል ገባችሁ መሰለኝ። መስቀል መያዝ ብቻ አይደለም፣ የወርቅ ይሁን የብር መስቀል መያዝ አይደለም የሚያጸድቀው። በመስቀሉ ላይ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ ማለት መከራ ይቀበል። ጌታ መከራ ተቀብሏል። እናንተ መከራ ተቀበሉ። ተሰደቡ፣ ተንገላቱ፣ ተገፉ ተብሏል። እንገፋለን፣ እንደሚታረዱ ተቆጥረናል አለ ቅዱስ ዳዊት። እንደሚታረዱ ተቆጥረናል። በመዝሙር 43 ቁጥር 22 ላይ እንደሚታረዱ እንደ ልደት፣ እንደ ጥምቀት፣ እንደ ትንሣኤ በጎች ተቆጠርን አለ ነቢዩ ዳዊት። ሁልጊዜ የት አግኝተን እንመግዛቸው፣ አምን አግኝተን እንቁረጣቸው፣ አምን አግኝተን እንደብድባቸው ስንባል እንውላለንና ስለ ቅዱስ ስሙ።
እንዲህ ይመስላል ትምህርታችን። ስለዚህ እግዚአብሔር መንፈስ በገንዘብ አይሸጥም አይለወጥም። በመከራ፣ በትዕግስት፣ በፈቃደ እግዚአብሔር ግማሾቹ ከእናታቸው ማኅፀን ብያለሁ፣ እንደነ ኤርምያስ፣ እንደነ ዮሐንስ፣ እንደነ ያዕቆብ እያሉ የተጣቀሱ ልዕልና፣ ሌሎች ደግሞ እሱ ብቻ እንደነ ሶምሶን ገና ሳይወለድ የተጠራው እንደ ሶምሶን ፍልስጤማውያንን ከእስራኤላውያንን ከፍልስጤማውያን 20 ዓመት ነፃ ያወጣ ጀግና እንደ ሶምሶን መጽሐፈ መሳፍንት ምዕራፍ 13 ቁጥር 1 እንደ ሶምሶን ከእናታቸው ማኅፀን የተጠሩ ተመርጠዋል። ሌሎች በወጣትነት፣ ሌሎች በጉርምስና፣ ሌሎች በሽምግልና። ሁሉም ግን መልካም የሠራ ሁሉ የእግዚአብሔር መንግሥት ይወርሳል። የመንግሥቱ ወራሾች ለመሆን ያብቃል። በነፃ ተቀብላችሁ በነፃ ስጡ። በነፃ ተቀብላችሁ በነፃ አስረክቡ። የሐዋርያት አገልግሎት ነው። የካህናት አገልግሎት ነው። ዛሬ ሁሉም ባለደሞዝ ነው። ይህን ትምህርት የቀድሞውን ነው እንጂ ማወራችሁ ዛሬ እንዲሁም ከ3 ወር በኋላ ደሞዝ ይጨመረኝ የሚል ትውልድ ነው የመጣ። 3 ወር በኋላ፣ ከ4 ወር በኋላ በተሰጠው ስልጣን ጥሩ ማገልገል ሲገባው ጥሩ እንኳን በነፃ ለማገልገል። ስለዚህ የተጻፈው ግን ይህን ይመስላል። ሐዋርያት ይህን ነበር ያደርጉ የነበር። እኔ ጋር ናችሁ? እኔ ጋር ናችሁ? ሌላው የምነግራችሁ በሁለተኛ ነገሥት ምዕራፍ 5 ቁጥር 17 እስከ 21 ድረስ ተመለከቱት። ንዕማን ከሶርያ ተነስቶ ነቢዩ ኤልሳዕ ከልጅነት እስከ እውቀት ካደረበት ከተያዘበት የለምጽ በሽታ ያ ነቢይ እግዚአብሔር ኤልሳዕ ወደ ዮርዳኖስ ሂድና ሰባት ጊዜ ብቅ ጥልቅ በል ብሎ ወደ ዮርዳኖስ ሄዶ እንዲጠልቅና እንዲወጣ ካደረገው በኋላ መድኃኒት ካላገኘበት፣ መድኃኒት ካጣበት፣ ያለ መድኃኒት በበሽታ ሲሰቃይ ከኖረበት ከለምጽ በሽታ እንዲፈወስ ያደረገው ንዕማን፣ የሶርያው ንጉሥ መስፍን የሆነው ንዕማን ምንድን ነው ያለው? ወደ ኤልሳዕ ሂዶ ጌታዬ ሆይ፣ ኤልሳዕ ሆይ፣ እባክህ በረከት ተቀበለኝ፣ ከደዌ ፈውሰኸኛል፣ ከበሽታ ያድነኸኛል። በሶርያ ምድር ለዚህ በሽታ መድኃኒት አላገኘሁለትም ነበር። በደማስቆ ካሉት መተተኞች፣ ጠንቋዮች፣ ደብተራዎች፣ ባለመድኃኒቶች መድኃኒት አላገኘሁለትም ነበር። ነገር ግን ከሶርያ መጥቼ ቅዱስ ቃሉን አምላክን ፈጣሪን ጠርተህ ከደዌ ስለፈወስከኝ ወርቅ ብር ከኔ በረከት ተቀበላለሁ። እኔ ጋር ናችሁ? ነቢዩ ኤልሳዕ ግን ምንድን ነው ያለው? ሕያው እግዚአብሔርን ያንተን ገንዘብ አልፈልግም፣ ያንተን ወርቅ አልፈልግም፣ በነፃ የሰጠኋችሁን በነፃ ስጡ። ከዛ የለምጽ በሽታ ብዙ ብር ሲያፈስበት፣ ብዙ ገንዘብ ሲደፋበት ኑሮ ሳይድን እስከ በሽታው መጥቶ ብቅ ጥልቅ በል ብሎ ዮርዳኖስ እንደ ዕለት ሕፃን ንጹሕ ሆኖ ሲወጣ ስንት ብር ያስፈልገው ነበር? ስንት ወርቅ ያስፈልገው ነበር? ነቢዩ ኤልሳዕ ግን ሕያው እግዚአብሔርን እነሆ በፊቱ የቆምኩት ሕያው እግዚአብሔር ይመስገን፣ ያንተን ገንዘብ አልፈልግም። እውነተኛ አባቶች እንዲህ ናቸው። እውነተኛ ቅዱሳን እንዲህ ናቸው። የእግዚአብሔር አገልጋዮች እንዲህ ናቸው። ብር አይመለከቱ፣ ገንዘብ አይመለከቱ። ለገንዘብ አይደለም የሚጎመጁት፣ ለሕዝቡ ነው የሚጎመጁት። ለብር አይደለም የሚጎመጁት፣ ለዚህ በሽታ ላደቀቀው፣ ሰይጣን ላስጨነቀው፣ ግራ ለገባው፣ ቀን ለጨለመበት፣ ዘመን ለከፋበት ትውልድ ነው የምናነበው እኛ። ለብር አይደለም፣ ለወርቅ አይደለም፣ ለልብስ አይደለም እኔ የምጨነቀው። የእግዚአብሔር አገልጋዮች እንዲህ ናቸው። አሁንም እኔ ከማንም 5 ወይም 1 ብር ወይም 2 ብር አልተቀበልኩም። ሁለተኛ ነገሥት ምዕራፍ 5 ቁጥር 15 ጀምሮ 14፣ 16፣ 17 እስከ 20 ነበር ስናነበር።
ንዕማን ወስዶ ብርና ወርቁን ለኤልሳዕ ቢሰጠው ሕያው እግዚአብሔርን አልቀበልም ያንተን ገንዘብ አለ። ብሩን መልሶታል። እውነተኛ አባቶች እንዲህ ናቸው። ገንዘብ አያታልላችሁ። ዛሬማ እንኳን የለፋበትን እኔ ጋር ናቸው ወገኖች፣ የሰማችሁ ነው፣ የሰማችሁ ነው። ትሰሙኛላችሁ? አሰሙኝም? አሁን አሁን አሰሙኝም? ትሰሙኛላችሁ? ዛሬ እንኳን የለፋበትን መድኃኒት ከሌለው የለምጽ በሽታ ያዳነበትን ቀርቶ እገሌን ከስራ አፈናቅሉልኝ የተባላችሁ ብር አትቀበሉ። ከስራ ለማፈናቀል ብር መቀበል፣ ከገዳሙ አውጥቶ ለመስደድ ብር መቀበል፣ ቤቱን ለማስፈታት ብር መቀበል፣ የሰው ነፍስ ለማጥፋት ብር መቀበል፣ ደም ለማፍሰስ ብር መቀበል። የዛሬውን ለውጡ ተመልከቱት። የዘመኑ ክፋት እዩ። ይህን የመጨረሻው ዘመን፣ ይህን ክፉ ዘመን፣ እኔና እናንተ የተወለድንበት ክፉ ዘመን እግዚአብሔር መውጫ ሲሰጠን የድሮ አባቶች ከለምጽ በሽታ አድኖ ወርቁ የሚደፋለት አልቀበልም ውሰድ ብርህን። የአሁኑ ደግሞ ብር ስጠኝና ልግደልልህ፣ ብር ስጠኝና ላፈናቅልልህ፣ ብር ስጠኝና ልጆቹ ይበተኑ፣ ከስራ ይፈናቀል፣ ሀገር ለሀገር ይሰደድ። አረ ምን ይሄ ብቻ ብር ስጠኝና ይላሉ ጠንቋዮች ደግሞ ብር ስጠኝና ልድገምበት፣ መተት፣ ድግምት፣ የሰው ቤት ሲፈርስ ጤነኛ ወገናችን ጀሪካ ይዞ ጸበል ለጸበል ይንከራተታል። ለጥቂት ሳንቲም ለ500፣ ለ50 ብር፣ ለ60 ብር፣ ለ1000 ብር ተብሎ ያ የሞቀ ቤት ተፈቶ ልጆች ተበትነው ጸበል ለጸበል የሚንገላታ ብር ለመቀበል ነው። አይደለም ወይ? እየለኝ አያይዘህ አያይዘህ ንገር፣ አውራ፣ ልቅስ። ኤልሳዕ አባታችን አልፈልግም ገንዘብህን ያለ የለፋበትን አልተቀበለም። በነፃ የሰጠኋችሁ በነፃ ስጡ። አልተቀበለም የደከመበትን ከበሽታ የፈወሰበትን። ታዲያ ዮርዳኖስ ወንድ ቅዱስ ገብርኤልም እኛ ቤተ ክርስቲያናችን ትለመናለች እንጂ አትለምንም፣ ከማንንም ብር አልተቀበልንም። በነፃ ትገባላችሁ፣ በነፃ ተፈውሳችሁ ትወጣላችሁ። መቼም ይህ ትውልድ ጌጥ አያስወድደውም፣ ውበት አያስወድደውም፣ እውነተኛዋን ሃይማኖት አይፈልግምና ልትጠሉ ትችላላችሁ መጥላት። ነገር ግን ዓላማው ይሄ ነው። እኛ የማንንም ብር አልተቀበልንም፣ የማንንም ሳንቲም አልተቀበልንም። ቁሜ ሳገለግል እውላለሁ። የውሎ አበል አልፈለግኩም፣ ደሞዝ አልተቀበልኩም። በነፃ የሰጠኝን ሕያው አምላክ ሳያዳላ ድሃ ነው ብሎ ሳይተው ደካማ ነው ብሎ ሳይንቅ እኔን ከሰው ፍጥረት ሁሉ የተናቅኩ ብሆን እኔን እንዲህ አይነት ለዚህ ክብር ስላበቃኝ በነፃ የሰጠኝን በነፃ ሳድል እውላለሁ። በካንሰር የተፈወሳችሁ ሰዎች አላችሁ። በሕክምና በ30 ሺህ 40 ሺህ እስከ 100 ሺህ ወይም ከዛ በላይ ከፍላችሁ በካንሰር የታመማችሁ ከዚህ መጣችሁ ግን በነፃ ተፈወሳችሁ። እንኳን በሺህ የሚቆጠር በ5 ሳንቲም የሚቆጠር አልተጠየቃችሁም። ከኤችአይቪ ተፈውሰናል ብላችሁ ቆማችሁ መስክራችኋል። በአምስት በስድስት የሕክምና ባለሙያዎች ተመርምራችሁ በሽታው አለባችሁ። ራሳችሁን አዘጋጁ፣ ራሳችሁን አስተካክሉ። የዕድሜ ማራዘሚያ ውሰዱ ተብላችሁ የመጣችሁ በበረሃው መናኝ ስብከት ማራዘሚያችሁን አትተው እንደ ሌላው መነኩሴ መድኃኒት ድፋ ተባላችሁም ደግሞ ልዩነታችን ተመልከቱ። ከሌላው የጸበል ቦታ መድኃኒት ግን ያስደፋ። ጽድቅ ማለት ሕግን መጠበቅ ስለሆነ ምድራውያን ሰዎች የሚያስተላልፉትን ሕግ ለመጠበቅ ዝግጁ ነው። መድኃኒት ድፉ አላልኩም እኔ። ዶክተር ባዘዛችሁ ሰዓት ተጠመቁ፣ በባዶ ሆዳችሁ ተጠመቁ፣ በባዶ ሆዳችሁ ጠጡ። ከተጠመቃችሁና ከጠጣችሁ በኋላ ደግሞ ዶክተሩ ባዘዛችሁ ሰዓት መድኃኒታችሁን መውሰድ ውሰዱ አይደለም ትእዛዝ፣ ነገር ግን መውሰድ ትችላላችሁ። አቅልዬ ነው ውሰዱ ብዬ ትእዛዝ አይደለም ማስተላለፍ፣ ነገር ግን መውሰድ ትችላላችሁ። ከመድኃኒቱ በላይ የእግዚአብሔር ኃይል ታላቅ ስለሆነ የእናንተ መድኃኒት መውሰድ ጸበሉን አይሽረውም። መድኃኒታችሁ ከጸበሉ ጋር የሚያገናኘው የለም። የጸበሉ ኃይል ለብቻው ስራ አለው፣ ለብቻው የማዳን ስራ ስላለው ጸበሉን በባዶ ሆዳችሁ ከተጠመቃችሁና ጠጣችሁ በኋላ መድኃኒታችሁን ውሰዱ እያለ ሳንከለክል ወሰዳችሁም አልወሰዳችሁም አላውቅም። ነገር ግን በዚህ በተቀደሰው ተራራ በቃል ኪዳኑ ስፍራ ላይ ከHIV ተፈውሳችሁ 5 ሳንቲም ሳትከፍሉ ጀሪካችሁን እያዛችሁ ወደ ቤታችሁ የሄዳችሁ ብዙ ናችሁ። መድኃኒቱ ተወሰደም አልተወሰደም ያው ማራዘሚያ የተባላችሁ መድኃኒቱ አልተባላችሁ ያድናል የተባላችሁ ያራዝማል። አዎ ወንቅሸት ግን ያድናል፣ በሽታን ደዌን ያርቃል። እንዲያውም የሚገርመው የዘላለም ሕይወት ከጫት ከሲጃራ ከስካር ወጥተህ ገበሬው ደም ስታፈስ ደንበር ስታፈርስ ዋርሳ ስትወርስ የነበርከው ሁሉ በዚህ ስብከት መንግሥተ ሰማያትን የምታገኝበት የዘላለም ሕይወት የምትወርስበት እንኳን ለሥጋ ለነፍስ የዘላለም ሕይወት ንስሐ ገብተህ የምትሄድበት ቦታ ስለሆነ የነፍስም የሥጋ መድኃኒት ወርቅ እሸት። ምግባይክ ያሉትን ነገር ትምህርት የምጨርስላችሁና በነፃ የሰጧችሁን በነፃ ስጡ። ትምህርቱ ይሄ ነው። ትንቢተ ዳንኤል ምዕራፍ 5 ቁጥር 17፣ 18፣ 19 ላይ እንዲህ የሚል ቃል አለ። ንጉሥ ብልጣሶር ለመኳንንቶችና ለመሳፍንቶች ታላቅ ግብዣ አደረገ። ወይኑን ጮማውንና ምግቡን ካዘጋጀ በኋላ በአገሪቱ ላይ ያሉት ከለዳውያን መሳፍንቶችና መኳንንቶች ተሰበሰቡ። መሳፍንቶችና መኳንንቶች ከተሰበሰቡ በኋላ የወይን ጠጅ መጠጣት ሲጀመር ንጉሡ ብልጣሶር ወይን ጠጅ ከጠጣ በኋላ አባቱ ናቡከደነፆር ከኢየሩሳሌም ከቤተ መቅደስ ያመጣቸውን የወርቅና የብር ንዋያተ ቅድሳት ወይን ጠጅ እንዲጠጡባቸው አዘዘ። እነዛን የተቀደሱ በመቅደስ ሲኖሩ የነበሩ ቅዱሳን አባቶች እነ አሮን ደጋጎች፣ እነ ሳሙኤል ደጋጎች፣ እነ ዘካርያስ የመሳሰሉት ደጋጎች የእግዚአብሔርን ስም ቅዱስ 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 እያሉ የሚያመሰግኑባቸውን ዕቃዎች ከዛ ከመጠጡ ቤት አስመጣቸው። በዚህ ጊዜ እጅ ወንድ ወይም ሴት አይታይም። የሰው እጅ ጣት በግድግዳው ላይ በሕንፃው በግንቡ ላይ ይጽፍ ነበር። የጽሕፈቱንም ትርጓሜ ማወቅ አልተቻለም። የሚጽፈው ሰው ወይም ሴት አይታይም። እጅ ብቻ ናት። በዚያ ብልጣሶር ታላላቅ ሰዎችን ጠርቶ ግብዣ በሚያደርግበት ቦታ ላይ በግንቡ ላይ እጅ ብቻ ትጽፋለች። ንጉሡ ብልጣሶር ሲመለከት በአገሩ ቋንቋ አንብቦ መተርጎም አልቻለም። ብዙ በሀገሪቱ የሚኖሩትን ከለዳውያን ጠንቋዮች፣ አስማተኞች፣ ሕልም ፈቺዎች እንቆቅልሽን የሚተረጉሙ የተቋጠረውን ይፈታሉ ተብሎ ጮማና ጠጅ ሲጋብዛቸው ሲመግባቸው የነበሩ ባለድርጎችን ባካችሁ ይህን ጽሕፈት ፍቱልኝ፣ አንብቡልኝና ተርጉሙልኝ አለ። ሁሉም ቢሰበሰቡ ያችን ቃል የሚተረጉማት አልተገኘም። ነገር ግን ንግሥቲቱ መጣችና ንጉሥ ሆይ ሺህ ዓመት ንገሥ አለችው። ለምን ትጨነቃለህ? ለምን ትቸገራለህ? አባትህ ናቡከደነፆር ሕልም አየ። ሕልሙን የባቢሎን ጠቢባን ሁሉ ሕልም ተርጓሚዎች፣ አስማተኞች ሊተረጉሙለት አልቻሉም። ነገር ግን የእግዚአብሔር መንፈስ ያደረበት ዳንኤል የተባለ ሰው አለ። እሱ ይምጣና ይፈታልሃል አለችው። ዳንኤል ተጠራና ቀረበ። ያን ጊዜ ነቢዩ ዳንኤል ንጉሥ ሆይ አለው፣ አንተ እንጂ የናቡከደነፆር ልጅ ስትሆን አባትህ ናቡከደነፆር በመታበዩ ትዕቢተኛ በመሆኑ የእግዚአብሔርን ኃይል እስኪያውቅና እስኪገለጥለት ድረስ ከቤተ መንግሥቱ ወጥቶ እንደ በሬ ሳር እየበላ የሰማይ ጠል እያረሰረሰው 7 ዓመት የአውሬ ልብ ተቀብሎ በምድረ በዳ እንደኖረ አታውቅምን? ይህንን የምታውቅ አንተ የአባትህን ኃጢአት፣ ግፍ፣ በደል በኃጢአቱ የተፈረደበትን አይተህ በጎ እንደ መስራት እንዴት በቤተ መቅደስ ዕቃ ከግምጃ ቤት ታመጣለህ? አለና ነገር ግን አለው፣ ጽሑፉ ይህን ይመስላል አለው። ወደ ጽሑፉ ማኔ ቴቄል ፋሬስ ይል ነበር። ፊደሏ እንደዚህ ናት። የተጻፉት የሰው እጅ ጣት ብቻ ነው የጻፈው። ማኔ ቴቄል ፋሬስ። ንጉሥ ሆይ፣ ማኔ ማለት መንግስትህ ተቆጠረ፣ አለፈ። ቴቄል ማለት ተመዘነ፣ ቀለህ ተገኘ። ፋሬስ ማለት መንግስትህ በሜዶንና በፋርስ ሰዎች ተነጠቀ፣ ተወሰደ። ንባቡ ይህን ይመስላል። ትርጓሜውም ይህ ነው። ወዲያውኑ ይህን እንደተናገረ በዛው ቀን ብልጣሶር ተገደለ። በሱ ፈንታ ንጉሡ ዳርዮስ ነገሰ። ግፍ ሲበዛ፣ ትዕቢት ሲበዛ፣ ኃጢአት ሲበዛ እግዚአብሔር ይፈርዳል። የሰው ኃጢአቱ ሲጠቀልል ነው ዝም። አንዳንድ ሰው ዝም ስላላቸው ያላያቸው ያልሰማቸው ወይም የሌለ ይመስላቸው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። መዝሙር 13 ቁጥር 1፣ መዝሙር 52 ቁጥር 1። ሰነፍ በልቡ እግዚአብሔር የለም ይላል። እግዚአብሔርን እንደሌለ ያያል። ኃጢአት እየሰራ ዝም ስላለው፣ ሰው እየገደለ ዝም ስላለው፣ ሰው እየተሳደበ ዝም ስላለው፣ ጾም እየገደፈ ባል እየሻረ ዝም ስላለው፣ ሰው እያጭበረበረ ሕዝብን እያታለለ ዝም ስላለው እግዚአብሔር የለም ይላል አለ። የተጻፈውና ያነበብኩላችሁ ሰነፍ በልቡ እግዚአብሔር የለም ይላል። ስለዚህ እግዚአብሔር ለጊዜው ይታገሳል። አሁን ፈርዖንን እግዚአብሔር በአንድም በሁለትም መክዳት ይችላል፣ ማስታገስ ይችላል። ነገር ግን የፈርዖንን ልብ አጸናለሁ፣ ስሜን በፈርዖን አስጠራለሁ፣ ግብፃውያን እግዚአብሔርነቴን የሚያውቁት አምላክነቴን ይረዱታል። አሁን ኃጢአት ይሰራሉ፣ ልባቸው ጨክኗል፣ በትዕቢት ተወጥረዋል፣ አምላክነቴን አላወቁም። እስራኤልን እያስጨነቁ ናቸው። እስራኤልን እያሳዘኑ ናቸው። እስራኤልን እየቀጠቀጡ እየገዙ ናቸው። በሙሴ አማካኝነት ቢመክራቸው ምክሩን ቢያስተምራቸው ትምህርቱን አልተቀበሉም። መጨረሻ ላይ ግን በኤርትራ ወይም በቀይ ባህር የወሬ ነጋሪ ሳይቀር ሁሉም ጠፍተዋል። ዘጸአት ምዕራፍ 14 ቁጥር 21 እስከ 31 የወሬ ነጋሪ ሳይቀሩ ትዕቢታቸውን ኃጢአታቸውን ካስጨረሰ በኋላ ፈርዖንን እስከ ሰራዊቱ ባህር ሰጥሞ እንዲቀሩ አድርጓቸዋል። እና ወገኖቼ፣ ክቡራን አባቶች ካህናት፣ ምዕመናንና ምዕመናት ለመልካም ስራ ለበጎ ነገር ልባናቸው የቀና ይሆን አይዟችሁ። ዝም ስላላችሁ ዝም ያለ አይምሰላችሁ። ጫቱ ይቅር፣ ሲጃራው ይቅር፣ ደባል ሱሱ፣ መስከሩ፣ መወላገዱ፣ እናት አባት ማሳዘኑ ይቅር፣ ከፖሊስ ጋር መጋጨቱ ይቅር። ሰርታችሁ ሁሉ ከድህነት ጋር ተጣሉ። ድህነትን እናሸንፍ። አንድ ሆነን ድህነትን እናሸንፍ። ንቀስ እንፋቀር፣ እንስማማ። እግዚአብሔር ዝም አይልም፣ ይፈርዳል። ስለዚህ ትንቢተ ዳንኤል ምዕራፍ 5 ቁጥር 17 ጀምሮ ነው የማነብላችሁ። በዚህ ጊዜ ምንድን ነው ያለው? ብልጣሶር መጀመሪያ ሲነጋገሩ የወርቅ ማርዳ አደርግልሃለሁ፣ የወርቅ ማርዳ፣ የወርቅ ዝርግፍ ሽልማት እሰጥሃለሁ፣ በመንግስቴ ሶስተኛ ትሆናለህ። ይህንን ንባብ አንብብልኝ፣ ይህን ትርጉም ፍታልኝ፣ ይህንን ካነበብክልኝ፣ ይህን ከተረጎምክልኝ በአንገትህ ላይ የወርቅ ማርዳ አደርግልሃለሁ፣ የወርቅ ካባ ለብሳለህ ይበለው። ዳንኤል ግን ምንድን ነው ያለው? ስጦታ ለሌላ ስጥ። የእግዚአብሔር አገልጋዮች እንዲህ ናቸው። እውነተኛ አባቶች እንዲህ ናቸው። ወርቅ ነው ብለው አይሳሱ፣ ብር ነው ብለው አይስገበገቡ፣ ስለ ገንዘብ አይጎመጁ። ወርቅህን ስጦታህን ለሌላ ስጥ፣ በረከትህንም ለሌላ አድርገው፣ ለራስህ። እኔ ግን አነብልሃለሁ፣ አንብቤም ተረጉምልሃለሁ።
በነፃ የሰጠኋችሁን በነፃ ስጡ። ይሄ ነው እውነተኛነት። ይሄ ነው። መስገብገብ፣ መሳሳት፣ የሰሩበትን መቀበል ኃጢአት አይደለም። አሁን ደግሞ የበዛው ምንድን ነው? እገሌን ንቀልኝ፣ እገሌን ጣለልኝ፣ እገሌን ቤት አፍርስልኝ ይሰጣል። በሰው ቤት መፍረስ ገንዘብ መቀበል፣ በመስራት መቀበል ጥሩ ነው። በመስራት መቀበል ጥሩ ነው። እውነተኛ ስራ ሰርቶ ትክክለኛ ፍርድ ፈርዶ መቀበል ጥሩ ነው። ለሚሰራ ሁሉ ደመወዝ ይገባዋል። ነገር ግን ሰው እየተንገላታ፣ ሰው እያለቀሰ፣ ሰው እየተሸማቀቀ፣ ሰው እየተንከራተተ አንዱ ይበላል፣ ሌላው ይሰደዳል። ከእንዲህ አይነቱ ክፉ ስራ ያውጣችሁ። በነፃ የሰጧችሁ በነፃ ስጡ። ሌላው እንግዲህ በሌላ ጊዜ እንማማርበታለን። እግዚአብሔር አምላካችን አገልግሎታችን ይቀበልልን። እንግዲህ